እንዴት ናችሁ አማጺዎች? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል እና ደግሞ ቪዲዮውን like በማድረግ ጀምሩ። 3 ሰከንድ እሰጣችኋለሁ። እኔ አሁን go to plan መሆን አለበት ብዬ ባላስብም ነገሮች ከተመቻቹ የምርም አንድ ልጅ support የማድረግ financially በደንብ ማብቃት የምትችል አይነት ሴት፣ at least ባል እንደዛ father figure ባታመጣ እንኳን ወንድሞቿን ሌላ አይነት እንደዛ አይነት ልጁን ሊያስተምር የሚችል አይነት environment መፍጠር የምትችልበት ሁኔታ ካለ ከጋብቻ ውጪ ልጅ ሊኖራት ይችላል። ይሄ መጋባት መውለድ፣ አሁን ባለፈው የሆነች ልጅ ራሱ በጣም ተወግዛ ነበር። እኔ ምንድነው መጋባት ነው መውለድ አለብኝ ብዬ አላስብም ምናምን ብላ የሆነ ሳም በቃ taboo ነገር እንደተናገረች ተደርጎ ተነስቶ ነበርና ምን ያህል ማህበረሰባችን እዚህ በቃ በተለይ በአስተሳሰብ ደረጃ ወለል ላይ እንዳለ ያየሁበት ነገር ነበር።
አማጺ ፖድካስት።
እሺ፣ እንዲሁም ደግሞ አባል ካልሆናችሁ subscribe አድርጉ። ዛሬ እንግዲህ ከሶፊ ጋር እንደባለፈው አንድ ቲክቶክ ላይ ያገኘነው ቪዲዮ ላይ react እናደርጋለን ማለት ነው። የውብ አለም ቪዲዮ ነው። ሴት ልጅ ከልቧ ካፈቀረች ይህንን ታደርጋለች። እስቲ የሴቶቹን angle እንስማ።
ምን ይመስላል?
ይህንን ሚስጥር ልብ ብለህ ያዝልኝ። ሴት ልጅ የምር ካፈቀረች ይህንን ታደርግልሃለች። ሴቶች scroll አድርጉ። አንተ ስማኝ፣ ውብ አለም ነኝ። እንቀጥል። አንደኛ፣ ሙሉ ትኩረቷንና ጊዜዋን አንተ ላይ ታደርጋለች። ከሁሉም ነገር በፊት ለአንተ ቅድሚያ ትሰጣለች። አንተን ለማግኘት ሰበብና ምክንያት አታበዛም። የእሷን ጊዜ፣ ኃይልና ትኩረት ምንም ነገር አይሻማብህም። ማለትም ሙሉ ለሙሉ ለራስህ ታገኛታለህ። ሁለተኛ፣ የደስታዋ ምክንያት ትሆናለህ። ስታየህ ፊቷ ይበራል። ለጓደኞቿ ስላንተ አውርታ
ካለቻቸው ነገሮች even ብዙ ወንዶች ልክ ያልሆኑበት አቅጣጫ ይሄ ሴት ልጅ ታለፋለች የሚለው myth አለ። ወይም ደግሞ በቃ የሚያታግል አይነት ነገር እንደሆነ የሴት ነገር፣ ወይም ደግሞ በጣም understanding ለመሆን እንሞክራለን። በተለይም ሲያስቸግሩ let's say ልናገኛት ፈልገናት እንደ excuse ሲሰጠን፣ ሰበብ ምናምን ሲመጣ እውነታውን ከማየት ይልቅ ብዙውን ጊዜ excuse አይ ስራ በዝቶባት ነው፣ አይ በቃ ዛሬ እንትን አላለችም ምናምን። ግን እሷ እንዳለችው ሴት ልጅ ስትወድ ሁሉም rule ይደረመሳል የሚለውን ነገር totally agree።
የምታለፋ ካልተመቻት እና እንደዛም የሚሉ የምታለፋኝ ሴት እወዳለሁ ምናምን የሚለውም ወንድ አልተመቻትም እንጂ።
እውነት በጣም ወንዶች ጋር ያለው በቃ even እኔም ጋር የነበረው እንትን እንደዛ ነበር። በቃ እንዲህ ዝም ብሎ thing ይሆናል። ባለፈው even ስናወራ ሴቶች የሆነን ነገር ነገር ያደርጉታል። አሁን ick እያሉ issue ያልነበረ ነገር በቃ different ለመሆን ሲሉ ልክ በወንዶቹም ጋር እንደዚህ አሁን በቃ let's say እንደዛ የምታለፋ ሴት ምናምን thing ይሆናል ምናምን እና even logical sense አይሰጥም ነገርየው።
አይ ሰው ፈልጎም አይደለም እኮ እንደዛ ማንም treat መደረግ አትፈልግም። ለምሳሌ ተቀጣጥረን ዛሬ እንገናኛለን ምናምን ተባብለን cancel ቢደረግብን አንዴ እሺ አንዴ ምናልባት ልትረዳው ትችላለህ እኮ የሆነ ነገር ሊፈጠር ይችላል። ያ አይሆንም ሳይሆን ሁሌ ሲሆን ግን የሆነ pattern እንትን ያደርጋል። እና እሷም እንዳለችው የምስማማው ነገር በቃ የምትወድ ከሆነ በሆነም በሆነም ምክንያት ፈጥራ አንተን ታገኛለች። እሱ እኔ በስርዓት አይቼዋለሁ። እና የሆነች ልጅ ነበረች፣ በቃ የሆነ ቤተሰቧ ጓጓ ይላል፣ የሆነ እንድትወጣ ምናምን ምናምንም አይፈልግም። እና በሆነ በቃ ባገኘችው አጋጣሚ library ላይ ነው ብላ weekend ላይ ትወጣለች። እሁድ እሁድ አይከፈትም።
ያ ነው እውነታው።
እና በቃ ያን የምርም መፈላለጉ ካለ ምክንያት ፈጥራ በሆነ ባልሆነው ነገር ታገኛለች እንጂ ምክንያቶች አይደረደሩብም። Even አጋጥሞ አያውቅም text ጽፈህ ከ2 ቀን ከ3 ቀን በኋላ ሲመለስልህ? እና እነሱ just obvious የሆኑ sign ኦች ናቸው። ለእኔ obvious ናቸው። ከዛ በላይ ቃላትን አልተጠቀሙም እንጂ በደንብ እየተናገሩ ነው ያለሁት። ምን ያህል ቦታ እንደሚሰጡ፣ እና ምን ያህል
ለአንተ ያላቸውን ቦታ
በቃ ለአንተ ያላቸው ቦታ፣ ለአንተ ያላቸው ክብር፣ ለአንተ ያላቸው ፍቅርን የምታይበት በዛ ነው። እሱ ካልተነገረ ጆሮን አስመርምር።
Even I think ባለፈው ለታም አንስተነው ነበር መሰለኝ። አሁን ብዙ ወንዶች እንደዛ like በቃ የምትከብድ quote unquote የምትከብድ አይነት ሴት ጋር የሆነ ነገር ሲጀምሩ፣ let's say አብሯት let's say እንደዚህ sexual ነገር ምናምን መጀመር የሚፈልግ ከሆነ፣ እንደዛ አይነት ሴት ከመሰለችው እሷን ለመጠበቅ በቃ ማለትም ብዙ ይታገሳል። ምናልባት እሱ ዛሬ ይሆናል ያንን ነገር የሚፈልገው፣ ግን በቃ 6 ወርም maybe አመትም ከዛም በላይ እንትን ሊል ይችላል። ግን if you are the right guy, it can happen today። ብዙውን ጊዜ፣ ሁልጊዜ ላይሆን ይችላል፣ ግን ብቻ energy ው እንደዛ ነው። You'll be the exception። ማለትም ሌላውን ወንድ እንደዛ like mistreat ልታደርግ ትችላለች፣ ሌላውን ወንድ ልታዝግ ትችላለች ምናምን፣ ግን አንተን ስትወድህ exception ትሆናለህ፣ ብቸኛ ትሆናለህ። ሌላው ወንድ out of the game ይሆናል ማለት ነው። እና ያ ነገር አለ።
ኧረ even አጋጥሞ አያውቅም? የሆነ በጣም በቃ እንደዚህ ወጣ ያለች ባህሪ ያላት፣ በጣም አስቸጋሪ ናት የምትል፣ እንዴት ነው ይቺ ልጅ ከሰው ጋር ተግባብታ የምትኖረው ምናምን ብለህ እስከምታስብ ሁላ ድረስ ደርሰህ፣ ግን ከፍቅረኛዋ ጋር ስትሆን እሱ የሚነግርህ ነገርና አንተ የምታውቀው ነገር ፈጽሞ የተለያየ ነው።
Tame ማድረግ።
እና humble ናት፣ በቃ ጸባይ ገዝታ ጨዋ ሆና ምናምን ነው። እና ያ እንዴት ልበል፣ የሆነ የሚያሸንፋቸው ወንድ አለ። Just አንተ ላትሆን ትችላለህ። ለዛ ነው የምታልፈው። እና even ባለፈው በሰራነው ቪዲዮ ላይ ሊያጡ ስለማይፈልጉ ያን attention እንደ friend zone ውስጥ ይከተዋል። አብረው just በቃ እንዲሸሻቸው ካለመፈለግ አንጻርም ወደፊት ወደፊት ሊያስኬዱ ይችላል። የሆነ ትንሽ ጭላንጭል ተስፋ ስትቆርጥ ትመጣለች። ከዛ
ይሄ ሄድ መለስ አይነት ነገር yeah።
እና ግን እኔ እንጃ፣ እሱን ማየት አለብህ። ያው በተለይ ደግሞ እዚህ ቪዲዮ ላይ በግልጽ ታወራለች፣ እየሰማ ነው። Even ከሴቶችም የምናፈቅር ከሆነ እኚህ ነገሮች እናደርግላለን ብላ ነው የምታወራው። እና እንዲህ አይነት ቪዲዮን መስማት አለብህ።
በዚህ እንደዚህ አይነት ነገር especially ሴት ልጅ ስትናገር ማየት እውነት ውብ አለም፣ shout out ውብ አለም፣ ውቤ። አንድ የሚገርመኝ ራሷን ውቤ ብላ የምትጠራው ነገር It's funny።
ነው እንዴ?
ውቤ ነገረችኝ እንዳትሉ ምናምን ትል የለ።
ፊቷ ይበራል። ለጓደኞቿ ስላንተ አውርታ አትጠግብም። በውሳኔዎች ትተማመናለች። በራስህ ህይወት ብቻ ሳይሆን በራሷም ህይወት እንድትወስን ፈቃደኛ ትሆናለች። ሚሆናትንና ማይሆናትን ነገር እንድትወስንላት
Big point እዚህ ጋር ማለት ነው። Even በእሷ ህይወት ውስጥም እንድትወስን ትፈቅድላለች የሚለው ይሄ like በቃ submission የሚለው concept ነው። እና ግን ብዙውን ጊዜ like you have ያንን ወንድ ሆነ መገኘት አለብህ። የምርም እንደዛ ልቧን የምትጥልብህ፣ የምርም decision ኦች stupid ያልሆኑ አይነት ወንድ። ለምሳሌ አንተ አሁን ገንዘብ አባካኝ ሆነ ወይም ደግሞ let's say በጣም በቃ ገንዘብ የምታባክን፣ ሱስ ላይ every ቦታ የምትበትን አይነት ሰው ከሆነ ለምን ልቧን ትጥልብሃለች? At least ሌላውን ተው፣ at least ከገንዘብ ጋር በተያያዘ issue ሙሉ ለሙሉ በዛ እንትን ለምን trust ታደርጋለች? እና ብቻ እነዛንም ነገሮች balance ማድረግ ያስፈልጋል። ከዛ ባለፈ ግን የፈለገ እኔ ፌሚኒስቶቹ ራሱ መጥተው ይሄ ምንድነው submission ምናምን misogyny ምናምን የሚሉት፣ እነሱ ራሱ when you become that guy, she'll be the one like ቀድማ submit የምታደርገው።
እኔ እንደዛ ስትል ሰምቻለሁ እኮ። ማን ነበረ ስሟ? ከነ ጆርዲን ጋር።
እነሱም ተዋቸው እባክህ።
አይ ብቻ አይ እሷ ስትል ሰምቻለሁ።
አይ እኔም አይቼዋለሁ ግን
እንደዛ even ከዛ topic በኋላ ብላ እንዴት ነው አንድ ፌሚኒስት ምናምን ብላ መጨረሻ ላይ እኔ ለባሌ submit አደርግለታለሁ ምናምን ምናምን ስትል።
እሱን ሁላ እኔ I would say ዝም ብሎ it's just talk። ምክንያቱም imagine እኔ እንጃ የትኛው ወንድ ነው እንደዚህ ሚስቱ ወጥታ እንደዚህ ሚዲያ ላይ በእንደዚህ አይነት ሁኔታ አፏን እንድትከፍት የሚፈልገው? ምርጫ ስለሌለው ነው። Anyway አላቅም። ሌላ ሌላ ነገር ላይ ስለ submit አድርጌ አረጋለሁ ማለት እኮ ሌላ ነገር አይደለም። No የምባላቸው ነገሮች ላይ በቃ አቆማለሁ ወይም ደግሞ desirable ያልሆኑ ነገሮችን፣ ወንድ ልጅ እንደዛ bash ማድረግ ምናምን ሳታቆም እሱም ወንድ ነው፣ ሴት አይደለም ያገባችው አይደለ? ለእኔ it's just talk ነገርየው thing ስለሆነ ሴት ልጅ እንደዛ ከባሏ ጋር ያንን masculine energy ያቸውን ለመሸፈን የሚያደርጉት ነገር ይመስለኛል። እና plus እኔ even ባለፈው አሁን ከወለደች በኋላ እንደወለደ ሰው አይደለም፣ የሆነ ሰዓት ላይ live ላይ ገብታ like literally ሙሉ ጡቷ ይታያል ምናምን እና ሲያስጠላ። እኔ እንደውም ለመረጃ ያለው ይህ screenshot anyway.
ትፈቅዳለች። ለምሳሌ አለባበሷን፣ አመጋገቧን፣ አዋዋሏን የመሳሰሉት ነገሮች። በአንተ መሪነት ለመጓዝ ትፈልጋለች። ድክመቶቿንም ለአንተ ለማሳየት ፈቃደኛ ትሆናለች፣ እንደምትጠብቃት ስለምትተማመንብህ። ራሷንም አሳልፋ ልትሰጥ ትወስናለች። በነገሮች ላይ ብዙ challenge አታረግህም። ካንተ ጋር ስትሆን እሺነትንና ተቀባይነትን ትለምዳለች። ሴት ልጅ የምሯን የልቧን በፍቅር ካንተ ጋር ከወደቀች እነዚህን ሶስት ነገሮችን ታደርጋለች። በሌላ አማርኛ ከልቧ ከማትወድ ሴት እነዚህን ሶስት ነገሮችን እንዳትጠብቅ። ስለ ሴት ልጅ ሳይኮሎጂ ይበልጥ ማወቅ ከፈለግ እኔ እነግርሃለሁ። Follow አድርገኝ። ተጨማሪ ቪዲዮዎቼን በዩቲዩብ እና ኢንስታግራም ላይ መከታተል ትችላለህ።
አንድ follower አግኝተሻል። ከዚህ ነጥብ ላይ በተለይ መጨረሻ ላይ ያለችው ነገር ይሄ ከማታፈቅር ሴት እነዚህን ሶስት ነገሮች አትጠብቅ የሚለውን ነገር እሱ ጥሩ ነጥብ ነው። ምክንያቱም ብዙ ወንድ ያንን ታየዋለህ ሲጠብቅ፣ ምንም የሆነ relationship ውስጥ ራሱ ካልገባ ሴት ጋር ያን ነገር ይጠብቃል። ያን እሱ እንድሰማው፣ በ life ዋ ላይ ውሳኔ እንዲኖረው ወይ እሺ እንድትለው ወይ ደግሞ ሁኔታዎችን አመቻችታ እሱ እንድታገኘው ብቻ እነሱን ነገር expect ያደርጋል በስርዓት ካላፈቀረችው ሴት። እና ያ ደግሞ የማይሆን ነገር ነው፣ ትጎዳበታለህ እንጂ ምንም ምንም አይጠቅምም። Plus ያንን baggage ይዘህ ወደሚቀጥለው relationship ስለ ሴቶች ያለ እይታ ይበረዛል። እና ምንም አላጠፉም just ከማይሆን ሰው ጋር ታግለህ ከዛ ያንን ባህሪ ሙሉ ሴቶች ላይ እንዲህ ናቸው ሴቶች፣ እንዲህ ናቸው ሴቶች፣ እንዲህ ናቸው በሚል ታንጸባርቀዋለህ። ያ even የሆነ relationship ውስጥ ከመግባት ወደኋላ እንድትል ራሱ ሊያደርግ ይችላል። እሱ መጥፎ ነገር ነው። በቃ ማየት ነው። እኔ sign ኦቹ obvious ናቸው እንደኔ በተለይ ለማየት ፈቃደኛ ከሆንክ። አዎ ይከብዳል። የሆነ emotional ነገሩ emotional ስለሆነ በስርዓት ከዛ ወጥተህ ማሰላሰሉ ማሰቡ ምናምን ሊከብድ ይችላል። ግን ይሄ ምንድነው ከሚባለውም ነገር በላይ action ኦቹ ይነግሩሃል። እነሱን አንዳንዴ ማስተዋል መቻል ይጠበቅብሃል። አይተህ እንዴት ነው act እያደረገች ያለችው፣ ከኔ ጋር ስትሆን እንዴት ነው act እያደረገች ያለችው፣ ምንድነው እየተፈጠረ ያለው ምናምን የሚለውን ከምትል በላይ action ኦቿን በደንብ ማየት። እሱ ደግሞ እንደኔ obvious የምታፈቅር ሴትና የማታፈቅር ሴት ፈጽሞ ይለያል።
For sure እንትንም ነው መሰለኝ ግን ብዙ ወንድ ይሄ መፈቀርን አይቶ ሚያውቅ አይመስለኝም። እና let's say እስካሁን ካየው treatment የተሻለ አይነት treatment ሲገጥመው okay like ብቻ ያችን ነገር እንትን ለመያዝ ይሞክራል። ማለትም let's say ለምሳሌ ከዚህ በፊት አንድ ሴት ላግኝ ስትለው አይቶ ማያቅ ከሆነ let's say ወይ ደግሞ ሴት ልጅ ስትደውልለት አይቶ ማያቅ ከሆነ ከዛች ሴት ጋር በቃ ይቺ ብትወደኝ ነው ምናምን ብሎ በአንዴ ይደመድማል። ምናልባት እኒህን ነገሮች እያደረገች ነገር ግን ደግሞ ሌላ ብዙ እሱን እንደማትወደው የሚያሳዩ ሌሎች አይነት sign ኦች ቢኖሩም እንኳን ማለት ነው። እና ይሄ bare minimum ኡን የመቀበል ነገር እንደዚህ አይነት ነገር ማለት ነው። እና ነገር ግን አንድም እኔ ለወንዶች a little bit experience ኣቸውን እንደዚህ አይነት ነገር ላይ ጥሩ ቢያደርጉ ብዬ የማስበው ምንድን ነው፣ treatment ምን እንደሚመስል ከማየትም አንፃር ነው። ማለትም ብዙ ጊዜ ጥቂት ሰዎች ጋር ብቻ ስንሆን maybe በጣም too much tolerant የምንሆን ይመስለኛል። Even አንድ ከ relationship አኳያ ብቻ ሳይሆን in general life ኤን በጣም impact ያደረገኝ ቪዲዮ ነበር። I think high school እያለሁ ነው ያየሁት። ማቲው ሀሲ ይባላል። እንደውም አሁን በዚች 2-3 ዓመት በጣም viral ወጥቷል ሰውየው።
እሺ።
ብታየው ታውቀዋለህ። እና ስለ እንትን ነው እያወራ የነበረው። Actually እንደውም የሚገርም ቪዲዮው ለሴቶች ነበር የተሰራው።
Okay።
እኔ በሰዓቱ አላወኩም፣ ዝም ብዬ download አድርጌው anyway እና ምንድነው ሀሳቡ? ስለ settling down ነው የሚያወራው። እና ያንን በምሳሌ ሲያስረዳ አንድ ነጋዴ ያመጣውን እቃ ካመጣበት ዋጋ ቀንሶ ሊሸጥባቸው የሚችልባቸው ምክንያቶች ምንድን ናቸው? ምን ሊሆን ይችላል? እስቲ አንተ አሁን።
ብር ሲያስፈልገው የግድ።
ብር ሲያስፈልገው፣ ምናልባት ደግሞ expire date ኡ እየደረሰ ያለ ቀን ከሆነ፣ ምናልባት ደግሞ አንዳንድ ጊዜ let's say በተለይ የ local shop ኦች ላይ አንዳንድ በተለይ ትልልቅ ሰዎች ሌላ ጎረቤት ሲመጣ no ይኸው ባመጣሁበት ወይም ይኸው ቀንሼ ምናምን ብለው ይሰጣሉ።
ደንበኛ
Like ብቻ አንዳንዴ let's say ይሄ we let a person get away with murder 'cause we respect them too much ምናምን፣ በጣም እናከብራቸዋለን ምናምን፣ ብቻ ያንን crime ኣቸውን እንሸፍንላቸዋለን ምናምን ምናምን።
የሚያውቀው ሰው ምናምን።
እና እዛ ላይ ይህንን ምሳሌ ከሰጠ በኋላ ግን like በመጀመሪያ ደረጃ ራሳችሁን ነው value ማድረግ ያለባችሁ። I value this product that is me። ማለትም እዚህ ጋር ከመጣው መንደርተኛም በለው ሰውም በለው customer ም በለው ራሴን value ማድረግ አለብኝ። ያንን ራሴን value ሳደርግ ደግሞ expire date አያስጨንቀኝም። Actually ወንዶች ላይ ያ issue የለም። ግን even ይህንንም የምትሰሙ ሴቶች ካላችሁ አንዳንዴ እንደዛ 30 ምናምን እድሜ የደረሰ ሲመጣ I know it's real፣ ግን በቃ ካገኙት ሰው ጋር settle የማድረግ energy ነው ሴቶች ጋር ያለው። እኔ ያ right ነው መሆን right ነው ብዬ አላስብም። Even ትክክለኛው ሰው ካልመጣ እዚህ ምድር ላይ መጋባት የሆነ በቃ የግድ ልናልፍበት የሚገባ ነገር ነው ብዬ አላስብም። ትክክለኛው ሰው ብቻ ሲመጣ መሆን ያለበት ነገር እንጂ ይሄ መጋባት መውለድ፣ አሁን ባለፈው የሆነች ልጅ ራሱ በጣም ተወግዛ ነበር። እኔ ምንድነው መጋባት ነው መውለድ አለብኝ ብዬ አላስብም ምናምን ብላ የሆነ some በቃ taboo ነገር እንደተናገረች ተደርጎ ተነስቶ ነበርና ምን ያህል ማህበረሰባችን እዚህ በቃ በተለይ በአስተሳሰብ ደረጃ ወለል ላይ እንዳለ ያየሁበት ነገር ነበረ። ምክንያቱም እኛ አንድ ከእንስሳ የምንለየው በ instinct or ዝም ብለን በባዮሎጂ ብቻ አንሄድም። ማለትም እንስሳት በቃ የመውለጃ ጊዜ ሲደርስ ይዋለዳሉ። Or else ይሄ የስሪያ ጊዜ የሚሉት አለ። የዛ ሰዓት አንድ ላይ ይሆናሉ፣ mate ያደርጋሉ ምናምን። የሰው ልጅ እንደዛ አይደለም። Like ለመውለድ ቤተሰብ ለመመስረት ምናምን የሆነ የራሱ timing አለው። እድሜ ስለደረሰ ዝም ብላ አንዲት ሴት high school ስለጨረሰች period ማየት ስለጀመረች በአንዴ ጡብ የምታደርገው ነገር አይደለም። ፋይናንስን ታያለ፣ የራስን maturity ታያለ፣ body ህን ታያለ። Plus ከሰው ጋር ነው የምንኖረው። At least እኛ እንደ እንስሳ ዝም ብለን ከሁሉም ሰው ጋር አንተኛም አይደለ? At least ያ ከሆነ አላማ ጤናማ የሆነ ቤተሰብ ከሆነ መመስረት ያለብህ፣ የራስህንም ደስታ ደግሞ መጠበቅ ከሆነ ያለብህ በቃ የሚወድን ሰው የግድ መጠበቅ አለብህ እንጂ እድሜ ሄደ
አዎ፣ ግዴታ ነው፣ ግዴታ ነው ብለህ ከማይሆን ሰው ጋር ከምትጋባ።
አዎ እኔ በጣም ነው የሚያስቀኝ። እና this goes for women too። እንደውም ይሄ issue more ሴቶችን ነው የሚመለከተው። እድሜያችሁ እየሄደ ያለ ሴቶች ይሂድ ብዙ stat ኦች አሉ obviously ሳያገቡ የቆዩ ሴቶች ምን ያህል unhappy ምናምን እንደሆኑ። ግን እኔ ሴት ልጅ አግብታ unhappy ከምትሆን ይልቅ ሳታገባ unhappy ብትሆን፣ ካስፈለገ አይ የግድ ልጅ መውለድ አለብኝ የምትል ከሆነ አዎ እንደዛም ከሆነ like ብዙ ነገሮች መደረግ ይችላሉ።
እሱን እኮ ልጁን ስለሚፈልጉት ነው።
እኔ አሁን go to plan መሆን አለበት ብዬ ባላስብም ነገሮች ከተመቻቹ የምርም አንድ ልጅ support የማድረግ financially በደንብ ማብቃት የምትችል አይነት ሴት at least ባል እንደዛ father figure ባታመጣ እንኳን ወንድሞቿን ሌላ አይነት እንደዛ አይነት ልጁን ሊያስተምር የሚችል አይነት environment መፍጠር የምትችልበት ሁኔታ ካለ ከጋብቻ ውጪ ልጅ ሊኖራት ይችላል። Or else ደግሞ ማሳደግ ከሆነ የምትፈልገው ጉዲፈቻ መውሰድ ትችላለች። Anyway ከእንትኑ topic ወጣን የምር። እና ብቻ ቅድም የማቲው ሀሲ ቪዲዮ like literally የምርም ቪዲዮን እያየው it was like an aha moment። ብቻ በሰዓቱ እንዳልኩ ለሴት የተሰራ ቪዲዮ መሆኑን አላወቅኩም ነበርና ግን በሰዓቱ የታወቀኝ ራሴን value እንደማላደርግ ነው። ማለትም በቃ Bare minimum የመቀበል energy አለን። ያም ደግሞ ራሳችንን በደንብ በሚገባ አናከብርም። ወይም ደግሞ እቺ ትንሽ የተሰጠችን ነገር፣ ትንሽ ያየናት attention ያ ነው love የሚመስለን ለብዙዎቻችን። ነገር ግን ራሴን ስመለከት በሰዓቱ እንደውም relationship ውስጥ ነበርኩና I was happy፣ ነገር ግን I was not happy enough በሰዓቱ፣ honestly ነው የምለው። Of course የልጅነት የ high school ምናምን relationship ነው፣ ግን headache ነበረው እሱ ራሱ፣ like እንደምፈልገው አልነበረም። እና okay like እኔም ስታንዳርድ ሊኖረኝ ያስፈልጋል ነበር ያልኩት። እና ያ ነገር ካለ የምርም even እዚህ ውስጥ ከተነገሩት ነገሮች ውጪ እናንተ የምትፈልጉትን ነገር ሰው ውስጥ የመፈለግ ብቃቱ ይኖራችኋል። ለማትፈልጉት ነገር settle down አታደርጉም ምናምን።
እሱም እኮ ግን ከባድ የሆነው ራስን value በምታደርግበት ጊዜ ከሰው ጋር መጋጨት አይቀርም። እና በተለይ ደግሞ የሆነ ከባህሪ ከዚህ በፊት ከምታሳየው ባህሪ ለየት ያለ ሆነ ማድረግ አይቀርም ስልህ አሁን ከዚህ በፊት ራስን value የማታደርግ ሰው ሆነ አሁን ላይ ያንን realize አድርገህ ራሴን value ላድርግ ብለህ ብትነሳ አዎ፣ ቅርብ ከምትላቸው ሰዎች፣ ከጓደኞች፣ even ቤተሰብን offend ልታደርግ ትችላለህ።
Offend ታደርጋለህ እንዴ?
እና ያንን challenge ብዙ ሰው ለመቋቋም ፈቃደኛ አይደለም or ጥንካሬው የለውም። እና ልክ እንትን ሲባል ለምሳሌ ያው ከዚህ በፊት የሆነ ጓደኞች bully የሚያደርጉ ወይ የሚቀልዱብህ ወይ የሚሰድቡህ ምናምን አይነት ከሆነ በቀልድ አሁን ከዚህ በኋላ እንደዛ እንድታደርጉ አልፈልግም ብትል እባክህ አታካብድ ምናምን ምናምን እንደዛ እንደዛ አይነት ነገሮች ይነሱብሃል። እና ያን ነገሮች completely cut ለማድረግ willing መሆን አለብህ። ካስፈለገ እንዴት ልበል አዲሱ ማንነት ከዚህ በፊት ከነበሩ relationship 100% ከእነሱ ጋር ግንኙነት ለማቋረጥ ፈቃደኛ መሆን አለብህ። እና ብዙ ሰው ደግሞ ያን ለማድረግ የሆነ ጥንካሬው የለውም። እና ስለዚህ የሆነ ራሱን undervalue ያደርጋል። ለራሱ የሚሰጠው ግምት የሆነ የወረደ ይሆናል። ብቻ እነዛ እነዛ ነገሮች
By the way እዚህ ነገር ላይ አንድም key ነገር እንደዚህ አይነት realization ውስጥ ስንሆን ብዙ ነገሮች እንዲህ like ገሃድ ይወጣሉ። Okay, somebody አያከብረኝም፣ somebody የሆነ space ኤን ይጫነኛል፣ somebody እንዲህ ነው ምናምን የሚለው ነገር በተለይ የተጣስንባቸው አቅጣጫዎች ይበሩልናል። እና ግን አንድ key thing ሲመስለኝ we don't have to be bitter about it.
እሱም ነው ልልህ ነበር። እና ቀጣዩ step የሆነ እንደዛ ስትል እነዛ ሰዎች አይደለም ጥፋተኛ፣ አንተ ራስህ። ሰው by the way የሚያከብር አንተ ራስህን ባከበርከው ልክ ነው። ሰው treat የሚያደርግህ አንተ ራስህን treat በምታደርገው ልክ ነው። እና ምንም boundary የማታበጅ አይነት ከሆነ እነዛ ሰዎች የሆነ ከክፋት ላይሆን ይችላል። ለምሳሌ ከዛ ነገር ጋር you're cool with it፣ ያ ነገር ይመቸዋል ብለው ስላሰቡ ይሆናል የሚያደርጉት።
ሁሉ ነገር yeah.
ከዛ አንተ ማታስቆማቸው ከሆነ የማስቆም ኃላፊነት አለ። የሆነ ሰው መጥቶ ለምሳሌ በቀልድ መተራረብ አለ አይደል? ያ ካልተመቸ በቃ ይሄን አታርግ ብለህ የማስቆም ኃላፊነቱ ያ ነው። ዝም የምትለው ከሆነ ያ ሰውዬ በቃ ይመቸዋል፣ normal ነው፣ ከምንም አልቆጠረውም ብሎ ሊቀጥልበት ይችላል። እና አንዱም ይሄ በተለይ ስሜትን የሚደብቅ ምናምን አይነት ሰው መሆን ያ ነገር ይከማች ይከማችና የሆነ ሰዓት ላይ በሚያስጠላ ሁኔታ ነው explode የሚያደርገው። ቤተሰብ ተሰብስቦ እያለ ከዛ ተነጫንጭ።
By the way ይሄ ሀሳብ relationship ላይ ብቻ ሳይሆን normal friendship ም ላይ ስራም ላይ ብዙ ቦታ ላይ እንትን የሚል ነገር ነው።
ከሰው ጋር
እና
Relationship by the way እንደዚህ ራስን value ስታደርግ end ሊያደርግ እንደሚችል ፈቃደኛ መሆን አለብህ። ምክንያቱም እሷ አንተን ስትቀርብ መጀመሪያ እንዲህ የሆነ አይነት ሰው ነህ ብለህ ስላ ነው የተቀረበች። እና አሁን በአንዴ ተነስተህ ራሴን value ማድረግ ጀምራለሁ እንዲህ አይነት ሰው ነኝ ስትል ምናልባት ከአንተ መጀመሪያ አገኛለሁ ብላ አስባ የነበረው ነገር የምታጣ ይሆናል። የዛኔ በቃ አልፈልግም ብላ ሊያቆም ይችላል። እሱንም መቀበል አለብን። ያን ራስህን value ስታደርግ ሰዎችን መግፋት አይቀርም። እና እነዛ የምገፋቸው ሰዎች ደግሞ ከእነሱ ጋር ከሄደ ራሳቸውን ባህሪው የሚቀይሩ ይኖራሉ። ከዛ በኋላ አክብረው ይሄ ነገር በቃ አይመቸውም ብሎ ለመቀጠል ከአንተ ጋር ፈቃደኛ የሚሆን ሰው አለ፣ የማይሆንም አለ። ስለዚህ የማይሆኑትን ሰዎች በቃ ከህይወት ቆርጠህ ለማውጣት ፈቃደኛ መሆን አለብህ። እና ብዙ ሰው ደግሞ ያ ጥንካሬ የለውም። መጀመሪያም ያ ጥንካሬ ስለሌለው ነው ራሱን undervalue የሚያደርገው።
እንትንም ነው፣ አንዳንዴ undervalue ም ከማድረግ አንጻር አይደለም። አንዳንድ ጊዜ by the way ያ angle ጭራሽ አይታይህም። Let's say somebody disrespect ሲያደርግ it's not like እንደዚህ ምናምን እንደ ቡችላ ጭራን ወትፈ እንደዚ አይነት energy ላይሆን ይችላል። ለሱ normal ነገር በቃ እንደዛ ነው friendship፣ እንደዛ ነው relationship ብሎ ሊያስብ ይችላል። እና ይሄ ነገር ገሃድ ካልወጣ እኮ እሱን ነው by the way ቅድምም even especially ወንዶች ሌሎች relationship ኦችንም በደንብ ቢያዩ ያልኩት normal ይመስልሃል።
እሱ አስተዳደግም ነው፣ አስተዳደግም ነው።
በቃ የሆነ መጀመሪያ ላይ የገባህበት relationship እንደዛ ከሆነ በቃ okay relationship እንደዚህ ነው ማለት ነው። Okay ሴቷ እንደዚህ ናት ማለት ነው። Okay ትላለህ። Let's say ከዛ በኋላ couple of women ጋር ስትሆን or else actually maybe በ dating ም ላይሆን ይችላል። የምርም ከጓደኞች ባለህም or else በማንበብም actually reality ውን ከተመለከተ አንድ ሰው ትክክለኛው ነገር logical sense ይሰጣል። ከዛም ባለፈ ይሄ እንደዚህ አይነት boundary ዎችን ለማስቀመጥ፣ ራሳችንን ለማስከበር ስናስብ የራሳችንን ነገርም መርሳት የለብንም። እኛስ እንዴት ነን? Do we respect others ወይስ ዝም ብለን demanding ብቻ ነው እየሆንን ያለ ነው?
አዎ።
ማለትም እኔ somebody ን ሳላከብር ከሆነ የሆነ አይነት ነገር demand እያደረግኩ ያለሁት ያንን ክብር፣ why would they respect me? I'm delusional እዛ ነገር ላይ። እና ያም conversation መካሄድ አለበት። እኔ የተወሰኑ እንደዛ ሴቶች ጋር እንትን ብዬ ነበረ እና ልክ እንደዛ to be honest issue አልነበረም ለእኔ ያ ነገር፣ ግን ሆን ብዬ ነው። It was like test። አይ ይህንን ነገር አታርጊ፣ I think two times ምናምን እንዲህ የተለያዩ ሴቶች ጋር እንደዛ አድርጌ ያለው ምናምን እና አልተደራደርኩም። እንዳልኩ issue ሆኖ ሳይሆን እኒህ ሴቶች okay ምናልባት seriously ልወስዳቸው ማስባቸው አይነት ሴቶች ከሆኑ okay እስቲ let me check them በእንደዛ አይነት እንትን ማለት ነው። እና they thought የሆነ በቃ easy ነገር፣ thought I was playing ምናምን፣ በቃ ቀይ ካርድ ነው በአንዴ እንትን ያልኩት። ብቻ የምርም somebody ጋር especially እወደዋለሁ እወዳታለሁ የምንላቸው ሰዎች ጋር ቀርበን እንደዚህ አይነት ነገር አይ ይሄ ነገር ደስ አይለኝም ምናምን ስንል አንድ okay sorry እንደሚያስከፋ አላቅም ነበር ሊሉ ይችላሉ። ሁለት እንትን ምክንያታቸውን I thought you were cool with it ምናምን፣ or else ደግሞ በቃ እሺ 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 ምናምን ብለው next day ተመሳሳይ አዘቅት ውስጥ ሊገኙ ይችላሉ ማለት ነው። እና at the end of the day እነሱ እሺም አሉም አላሉም action ኣቸው dictate ያደርጋሉ ሁሉንም ነገር ማለት ነው።
አዎ።
እና በዛ አካሄድ መሄድ አሪፍ ነው። So 32 ደቂቃ። So ቪዲዮ ምንድን ነበረ? Yeah እና ወንዶች አትሸወዱ።
ከወደደች የምታደርግልህ ነገር።
ብዙ ሴቶች I'm a queen ምናምን እንደዚህ ጫማዬን ካላሳችሁ ምናምን፣ it's just ጫማዋን የሚልሰው ወንድ ስለሆንክ ብቻ ነው። ሌላ ወንድ ጋር፣ የምትወደው ወንድ ጋር ያ energy የላትም። ያን ነገር realize አድርጉ። ከዛም ባለፈ ደግሞ ቅድም እንዳለችው ሴቶች ሲወዱ ልባቸውን ይጥሉብሃል ምናምን የሚለው ነገር አለና አንድም የኛ ድርሻ ደግሞ ልቡ የሚጣልበት አይነት ሰው ሆኖ መገኘት እንደሆነ አስባለሁ። ይሄ by the way ለሴት ልጅ ብቻ ሳይሆን ለጓደኞቻችን፣ ለቤተሰቦቻችን፣ ለተለያዩ ሰዎች ማለትም ሁልጊዜም በጣም ወዶ አባባል ስለሆነ by the way የምደጋገመው፣ how you do one thing is how you do everything። የሆነ ማንነት በነገሮች ውስጥ ይገለጣል እና እኔ ለእህቴ እንደዛ መልካም ማልሆን ከሆነ most probably ለ girlfriend ኤም እንደዛ አዛ እንደምሆን ብዙ አመላካች ነገር አለው። እና ሴቶች they're crazy ሲወዱ እና ደግሞ እንደዛ አይነትም ሴት ስናገኝ We need protect her, be there for her። የምርም ያንን ፍቅሯን reward ልናደርገው እንደሚገባ አስባለሁ።
እሱን እስማማለሁ።
Yeah man, bomboclaat። እና guys የዛሬው episode ይህንን ይመስላል። Next ምናልባት መመልከት ያለብን ቪዲዮዎች ካሉ ላኩልን እነዛን ቪዲዮዎች፣ plus እንግዳ ማንን እንጋብዝ። ከዛም ባለፈ እስካሁን subscribe ካላደረጋችሁ subscribe አድርጉ። በቀጣይ እንገናኛለን። Peace.